ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር የምናደርገውን ቆይታ ዝግጅቶቻችንን አጠናቀን መጥተናል። ዛሬም እንደተለመደ ሁሉ አንድ እንግዳ ይዤላችሁ ቀርቤያለሁ። በሀገራችን ኢትዮጵያ በርካታ ችግሮች ካሉባቸው ክልሎች አንዱ የሆነው ደቡብ፣ በደቡብ በአሁኑ ሰዓት ህዝቡ እየጮኸ ነው እየተሰቃየ የሚገኘው። በተለይም የሲዳማ ክልል ራሱን እንደ ክልል አድርጎ ከቆጠረ ጊዜ ጀምሮ ከባለፈው ከደቡብ ህዝቦች ከመውጣቱ የባሰ መከራና ስቃይ ውስጥ መግባቱ እየተገለጸ ነው የሚገኘው። ዛሬም ጭምር የመንግስት ሰራተኞች ሳይቀሩ ምንም ክፍያ አጥተው በመከራ ላይ እንዳሉ ታውቋል። ገበሬው ጭምር ሳይቀር በህይወት ለመኖር ያለው እድል በጣም እየጠበበ መሆኑም እየተገለጸ ነው የሚገኘው። ሲዳማ ለምለሚቷ ለኢትዮጵያም ጭምር ትጠቅማለች የተባለችው ዛሬ ግን ህዝቡ በረሃብ አለንጋ እየተቀጣ ነው የሚገኘው። መከራ የበዛበት ክልል ሆኗል ሲዳማ። ለማንኛውም በእነዚህ በሲዳማ ክልል በተለይም ክልል እንድንሆን ያሰብነው ያቀድነው ይህ ይሆናል ወይም ይመጣል ብለን በፍጹም አልገመትንም ነበር ይላሉ። ሲዳማዎች እንደ ክልል ሲሆኑ ራሳቸውን በራሳቸው በአግባቡ እንዲያስተዳድሩ ነበር። ግን ያሰቡትና ያቀዱት ፈጽሞ አልሆነም። በተቃራኒው የገጠማቸው የተሻለ ነገር እናገኛለን ብለው የከፋ ገጠማቸው። በተለይም አብይ አህመድ ቦታው ላይ የመደባቸውና እንዲመድቡ ወይም እሱን እንዲያገለግሉ ያደረጋቸው ሰዎች ለህዝቡ ምንም የፈየዱለት ነገር የለም ነው የተባለው። በሲዳማ በተለይም በክልል ደረጃ ሲቀመጡ በማህበረሰቡ በኩል ያለው ጠቀሜታ የበዛ እንደሆነ ቢታሰብም ግን እነ ሙፈሪያት ከማል የፈለጉትን እና ያቀደጉትን አብይ አህመድ በሚሰጠው ትዕዛዞች ተፈጽመው ዛሬ ለስቃይና መከራ ከሌሎቹ የደቡብ ህዝቦች በባሰ ውስጥ ነው ያሉት። በዚህ ጉዳይ ላይ እንግዲህ ዛሬ አንድ እንግዳ ከዛው ማህበረሰብ የመጡ ወይም የተገኙ አሁን ግን በአሜሪካን ሀገር የሚኖሩ እንግዳ ይዤላችሁ ቀርቤያለሁ። ከእሳቸው ጋር ያለውን ውስጥ ሚስጥሩን በደንብ እንነጋገራለን። ለመሆኑ የሲዳማ ማህበረሰብ ወይም ነዋሪዎች ህይወት ምን ይመስላል የሚለውን እናያለን። የዛሬ እንግዳችን ቡቾ ቡቆቶ ዮጎ ይባላሉ። እዛው ሲዳማ አለታ ጮኮ ወረዳ ነው የተወለዱት። እዛው ትምህርታቸውን ተከታትለው ስራም ሰርተው ቆይታ ካደረጉ በኋላ በአጋጣሚ ወደ አሜሪካ መጡ። አሁን በአሜሪካ 24 ድፍን ዓመታትን አስቆጥረዋል። በዚህም ከመጡበት ጊዜ ጀምሮ ትምህርታቸውን በመከታተል አሁን የሕክምና ባለሙያ ሆነው እየሰሩ ናቸው የሚገኙት። ትምህርታቸውንም በ University of Washington ነው የተከታተሉና ዲግሪያቸውን የወሰዱት። ዛሬ በህዝባቸው ላይ እየደረሰ ያለው ግፍና መከራ የበዛበት መሆኑን በማየት እንደው ምን መደረግ አለበት ይላሉ። ብዙ ጥረዋል፣ ሞክረዋል። በተለይም በማህበረሰባቸው በኩል ያለውን ችግር ለመቅረፍ ይቻል ዘንድ በዛው በሚኖሩበት ሲያትል በሚገኘው የኢትዮጵያ community ዎች ወይም የሲዳማ ልጆችን በማሰባሰብ ምን እናደርጋለን? ሲያትል፣ ዋሽንግተን ዲሲ እዚህ ተቀምጠን ህዝባችን ግን በረሃብ እያለቀ ነው፣ የበኩላችንን እናድርግ በሚል ሰበሰቧቸው የማህበረሰቡን ወይም የሲዳማ ልጆች። እናም አሁኑ ሰዓትም በመሰብሰብ ወይም የዚህን የሲዳማን ማህበር ከማቋቋምና ከመመስረት በዘለለ በሰብሳቢነት እንዲሁም ደግሞ አሁን በዋና ጸሐፊነት እያገለገሉ ይገኛሉ። ከዛም በተረፈ ኢትዮጵያኖች በአንድና በጋራ መቆም አለብን በሚል ከሌሎች ብሔር ብሔረሰቦች ጋር ሌላ ማህበርም አቋቁመው አብረው እየሰሩ ነው የሚገኙት። ይህን ይባላል። የዛም የድርጅቱ ጉዳይ ኃላፊ ሆነው በማገልገል ላይ የሚገኙ ናቸው። የዛሬ እንግዳችን አቶ ቡቼ ቡቆቶ ዮጎ ከእሳቸው ጋር የምናደርገው ውይይት እንድትከታተሉ በማክበር ጋብዛለሁኝ። እንግዳችን በጣም አመሰግናለሁ። ለዛሬ ዘውዱ ሾው ሚዲያ ቃለ ምልልስ ፈቃደኛ ሆነው በመገኘቱ በእውነቱ እጅግ እጅግ በጣም ደስ ብሎኛል። እንግዲህ በርካታ የስራ ኃላፊነትና ድርሻ እንዳሎት አውቃለሁ። አሁንም ጭምር በተለይም ለሲዳማ ማህበረሰብ በአጠቃላይ ለኢትዮጵያን በርካታ ስራ እየሰሩ እንዳለ አውቃለሁኝ። ግን በሲዳማ ማህበረሰብ ላይ ያለው ችግርና መከራ የበዛበትን ሁኔታ ለተመልካች አድማጮቻችን ይህን ዝግጅት ስለሚከታተሉ እንዲያካፍሉልን ነው ዛሬ የጋበዝኩት። በአሁኑ ሰዓት መምህራን፣ የመንግስት ሰራተኞች፣ የሕክምና ባለሙያዎች፣ የሲዳማ በአጠቃላይ በኢትዮጵያ ችግሩ የከፋ ቢሆንም ግን የሲዳማ ደግሞ ለየት ያለ መከራ ውስጥ እንዳለ ነው የሚታወቀው። በትላንትናው ዕለትም ዛሬም ጨምሮ ሰላማዊ ሰልፎችን አድርገዋል የመንግስት ሰራተኞች። እንደው ምክንያታቸው ምንድን ነው የሚለውን ከመግለጻችን በፊትና እርስዎም ወደ ዝርዝሩ ከመግባቱ በፊት ምናልባት የሚያክሉት ነገር ካለ የእርስዎን ተጨማሪ የስራ ኃላፊነቶች ወይም ደግሞ ለ community የሚያገለግሉት እድሉን ልስጦትና ወደ ውይይታችን እንሄዳለን። አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ ስለተሰጠኝ እድል፣ ስለ ግብዣውም። በተጨማሪም ትልቅ አክብሮትና ትልቅ ምስጋናም ለአንተም እንዳለኝ በዚሁ አጋጣሚ መግለጽ እወዳለሁ። አንተና ንጹሐን ኢትዮጵያውያኖች ሙያችሁን አከብራችሁ ለሕሊናችሁ የምትኖሩና የሕዝብ ድምፅ የሆናችሁ በእውነት በጣም ምስጋናና ክብር ይገባችኋል። ዘመኑ ተቀይሮ ተለውጦ በጥቅም የተገዛ ሆኖ ጥቁሩ እየታየ ነጭ ነው እያሉ ህዝቦቻችን እየተሰቃየ የኑሮ ሁኔታ ከነበረበት ሁሉ እየባሰ እየሄደ እያየን፣ ሀገርም እየፈረሰች እያየን፣ ሌላ ሌላ ዜና የማይሆን የማይገናኝ መሬት ላይ የሌለውን ውሸት እየዘገቡ እንደ ሙያቸው ለሙያቸው ራሱ ክብር ያጡትን እያየን ያለንበት ዘመን ስለሆነ እናንተን ለሙያችሁም ክብር ለሕሊናችሁም ለህዝባችሁም ድምፅ በመሆን ከቆሙት ወገኖች አንዱ ነህና እኔ እንግዲህ ልባዊ ምስጋናዬን አቀርባለሁ በዋናነት።
አመሰግናለሁ አቶ በቾ፣ በጣም አመሰግናለሁ። እስቲ በዛሬው ዕለት በዚህ በሲዳማ በኩል የተነሱትን ችግሮች በተመለከተ አንድ ሰላማዊ ሰልፉን ላስደምጦትና የዚህ ማህበረሰብ ጥያቄ ፍትሐዊ ነው፣ ለምንድን ነው ይህንንስ ጥያቄ ያነሱ የሚሉ ሰዎችም ደግሞ በተቃራኒው አሉና በዚህ ሰዓት መንግስት ችግር ውስጥ በገባበት በጀትና ኢኮኖሚ ባነሰበት ሰዓት እንደነዚህ አይነት ከጽንፈኞቹ ጋር ወይም ደግሞ ለኢትዮጵያ ሰላምና አንድነት ከማይፈልጉ ወገን የተመደቡ ናቸው፣ ለዚህ ልዩ ተልእኮም የመጡ ናቸው፣ ሰልፉ እውነተኛ ሰልፍ አይደለም የሚሉ ወገኖች አሉና እስቲ አንዴ ላስደምጦት፣ ተመልካች አድማጮቻችንም ይህንን ሰላማዊ ሰልፍ ይዩትና እውን እነዚህ ሰዎች የመብት ጥያቄ ነው እያነሱ ያሉት ወይስ እንደተባለው በመንግስት ላይ ልዩ ተጽዕኖ ለመፍጠር ነው የሚለውን እንመለስበታለን። አመሰግናለሁ።
ይከበር። ይከበር፣ ይከበር።
በጣም አመሰግናለሁ አቶ ቡቾ። እንግዲህ እነዚህ የሲዳማ የመንግስት ሰራተኞች ናቸው። በዚህ መልኩ ጥያቄያቸውን እያቀረቡ ነው የሚገኙት። ግን እነዚህን መብታችን ይከበር ብለው ጥያቄ ያነሱትን ወገኖች ጽንፈኛውን በመደገፍ መንግስትን ላይ እንቅፋት ለመፍጠር የሚንቀሳቀሱ የሚል ትችትም እየቀረበባቸው ነው። በመጀመሪያ ደረጃ ይህ ሰልፍ በትክክል ከችግራቸው አንጻር መብታችን ይከበር ብለው ማንሳት ነው ወይስ ልዩ ተልዕኮ አለው ብለው ያስባሉ? እንደው ጠቅለል አድርገው ቢያብራሩልኝ። አመሰግናለሁ።
በጣም አመሰግናለሁ። እኔም አንድ ነገር በዚህ ዙሪያ ማለት የሚፈልገው በኢትዮጵያ ፖለቲካ በተለይ ብልጽግና ስልጣን ላይ ከወጣ ጊዜ ጀምሮ ሌላ ሀሳብ የሚያቀርብ፣ የተሻለ ሀሳብ ነው ለሀገርና ለሕዝብ ብሎ የሚያቀርብ ሁሉ የዳቦ ስም እየተሰጠ እንደሚሰየምና ወይ ጽንፈኛ ወይ ባንዳ ወይ ሀገር አፍራሽ የተባለ እንደሚሰየም እንግዲህ የኢትዮጵያ ሕዝብ በሙሉ የሚያውቀው ጉዳይ ነው። እንደውም ከተወሰነ ጊዜ ወዲህ የማናውቃቸው የአማርኛ ቃላቶች ሁሉ ተፈጥሮ ወይ የአማራ ሸኔ ወይ የኦሮሞ ሸኔ እንደዛ የሚባሉ ሁሉ ነገር እየሰማን ነው። እና ቅድም አንተንም ሳመሰግን እና አንተን መሰሉ ሌሎች ንጹህ ኢትዮጵያውያኖችንም ሲያመሰግን ከተናገርኩት አንዱ ነጥብ ይሄ ነው። ሰው ተራብን ስል፣ ተቸገርን ስል ያን ለመቀየር፣ ያን ለማፈን፣ የህዝብን ድምፅ ለማጥፋት ተቸግረናል አትበሉ፣ ብልጽግና ላይ ነን፣ ብልጽግና ማማ ላይ ነን፣ ብልጽግና ልዕልና ላይ ነን የሚል ከላይ የሚወርድላቸው እንትን ትንቢታዊ ቃል አለ መሬት ላይ የሌለው። ያን የሚያስተጋቡ እንደ ገደል ማሚቶ ህሊናቸውን ሽጠው ሆዳቸውን ጠግቦ የሚኖሩ ወገኖች የበዙበት ጊዜ ስለሆነ ህዝብ ተቸግሯል። ህዝብ የመፍትሄ ጥያቄም ሲያቀርብ እንደዚህ ለማዳፈን የሚዲያ ሰራዊት ተብሎ tablet፣ iPad፣ smartphone ተገዝቶ የተበተኑ እንደ ስራ ልክ እንደ ስትራቴጂ በብልጽግና ዘመን የተለመደ እንደሆነ ማንም የሚያውቀው ጉዳይ ነው። ይሄ እንግዲህ በየክልሉ አለ፣ ሲዳማ ክልልም አለ። እንደውም ሲዳማ ክልልም እንደ ስኬት ሁሉ በምክር ቤት ደረጃ የሚወራበት ጉዳይ ነው። የሚዲያ ሰራዊቶቻችን ተብሎ ልክ የልማት ሰራተኞቻችን ተብሎ እንደሚባል ሁሉ ወይ የሙያ ሰራተኞቻችን እንደሚባል ሁሉ የሚዲያ ሰራዊቶቻችን እንደዚህ አድርገን ይህን ያህል በትነን ቪዲዮ ሁሉ አለ፣ ደርሶ እንደሆነ አላውቅም፣ አይቻለሁ የተበተነ ሲሰጥ እና የሚዲያ ሰራዊት የሚል። እና እነዛ ናቸው እንደዛ የሚሉት። መሬት ላለው ሀቁ ይሄ አይደለ፣ ሰው እነሱ የሚሉት አይደለም። መሬት ያለው ሀቁ ይሄው ነው። አሁን ይሄ ህዝብ እየተናገረ ያለው በኢትዮጵያ ቋንቋ ነው። በሲዳምኛና በአማርኛ ነው እየተናገሩ ያሉት። አልታጠቁም፣ ትጥቅ የላቸውም። እንደውም ልብሳቸውን ሁሉ እያየናቸው ነው። እኔም ይሄ ነገር ማታ ጀምሮ ሲዘዋወር አይቻለሁ። እነዚህ በምንድን ነው ጽንፈኛ የሚሆኑት? በገዛ ሀገራቸው በገዛ ቀያቸው ነው ያሉት። የሰራነውን የለፋነውን ድካማችንን ይከፈልልን ነው፣ መብታችን ይጠበቅ እያሉ ነው ያሉት። እኔ በትንሽ background ኡን ለማስያዝ ያህል ይሄ ብቻ አይደለም። እኔ አሁን እኔ ጋር የደረሱ መረጃዎች አሉ። ይሄ አሁን ጠጥቻ የሚባለው ቦታ ነው። አንዱ ብቻ ነው። አንድ 2 ወር አካባቢ አንድ ደራራ የሚባል አካባቢም ከ200 መምህራን በላይ እንደዛ ሆኖ መብታችን ይከበር ብሎ ደሞዛቸው እንደዚህ እየተቆረጠ፣ ደሞዝ እኮ የሚቆረጠውም እኮ በፍላጎት አስቦ ለልማት እንዲሰራልን፣ መንገድ እንዲሰራልን፣ ድልድይ እንዲገነባልን ብሎ አስተባብሮ አሳምኖ ቢሆንም እኮ ችግር የለውም። ችግሩ በግዳጅ መሆኑ ነው።
ለምንድን ነው ደሞዛቸው ላይ የሚቀነሰው? ለምን ጉዳይ ነው?
ብልጽግና አሁን ባለፈው የፖሊስ ጽሕፈት ቤት፣ የፖሊስ መመሪያ ጽሕፈት ቤት በየወረዳው ሲሰራ ተቆርጦ ነበር። አሁን ያ ተሰርቶ አልቋል። አሁን ደግሞ እሱ ካለቀ በኋላ የብልጽግና ጽሕፈት ቤት መስሪያ ተብሎ ነው ደሞዛቸው የሚቆረጠው። እንግዲህ አስብ፣ በማንኛው በየትኛው ቋንቋ ተተርጉሞ ነው አንድ ሰው ብልጽግና የፖለቲካ ፓርቲ ነው እነሱ እንደሚሉት፣ ውስጡን ለቄሱ እንተውና ፓርቲያቸው ነው፣ ፖለቲካ ድርጅታቸው ነው። 13 ሚሊዮን አባላት አሉን ያሉት ጠቅላይ ሚኒስትር ናቸው። እንደውም ከትናንት ወዲያ ነው የዛሬ 4 ቀን አካባቢ አቶ ተስፋዬ በልጅጌ 16 ሚሊዮን አለን ሲሉ ሰምቻለሁ። ይሄ ሁሉ አባላት ካላቸው አዋጥቶ ጽሕፈት ቤታቸውን የሚሰሩት ራሳቸው ናቸው። የድርጅቱ አባሎች ማለት ነው። አባል ነን እኛ፣ ይሄ ድርጅቱ እኛ ነው፣ ፓርቲያችን ነው ያሉ ሰዎች ናቸው። ግን ግዳጅ ተደርጎ ደሞዛቸው ተቆርጦ እንዲሰሩ የሚደረገው ንጹሐኑ ምስኪኑ ያም የማይበቃው ደሞዝ የሚከፈለው፣ የማይበቃው ደሞዝ እንኳን አንዳንዶቹ አሁን ልጅ የያዙ፣ ቤተሰብ የያዙ የቤት ክራቸውን ከፍሎ ለአስቤዛ እኮ አይቀርላቸውም። በነገራችን real story እኔ ብነግርህ አንድ መምህር አውርቼ ነበር። ጫማ አልቆበታል። ይሄ የእውነት ታሪክ ነው። የመጽሐፍ ያነበብኩት አይደለም። ጫማ ሊገዛ ሱቅ ሄደ።
ጫማው 3500 ብር ነው። የመምህሩ ደሞዝ 4500 ነው በእጁ የሚገባ። 1000 ነው የምትቀረው ማለት ነው። ጫማው ከገዛ የወር አስቤዛ የሚገዛበት እንኳን አይቀርለትም። የበቆሎ ዋጋ 5500 ነው አሁን በኩንታል። ጤፍ 13,500 ነው በኩንታል። ሌላውን ተው፣ ሽንኩርት ምናምን ቅመማ ቅመም መግያውን ትተህ ማለት ነው። እህሉን እንኳን መግያ አንድ ሶስትና አራት ልጅ የያዘ መንግስት ሰራተኛ ቤት ኪራይ ከፍሎ አስቤዛ ገዝቶበት ራሱ በ13,000፣ ጤፍማ ቅንጦት ነው አሁን። እንደው እግረ መንገድን ካነሳው ላይቀር በቆሎ በሲዳማ ክልል ድሮ የከብቶች ማደለቢያ ነበር። እንደው ከጥጋቡ የተነሳ አካባቢው ሀገሩ fertile land ነው እንደሚታወቀው፣ ለም ሀገር ነው። ወፍ በወፍ ዘራሽ የሚኖርበት ነው። ሰው ከብቶች ሲከሱ እንደውም እንደ ማደለቢያ ነው የሲዳማ ሕዝብ የሚጠቀመው የነበረው። አሁን ያ በቆሎ የሚቀመስ አይደለም። ዱቄት 1 ኪሎ ገዝተው ማደር የሚያቃታቸው ህዝቦች እንዳሉ ታውቃለህ። እንደ ማንኛውም ኢትዮጵያ ህዝብ ማለት ነው። እግረ መንገድን እንደዚህ ስንል የሲዳማን ችግር ብቻ ሳይሆን እንደው ኢትዮጵያ ያለውም እንዳለ ቢሆንም እኔ እንደው በዚህ specific data ውን ለማቅረብ እና ከዛ አንጻር ነው እንጂ የሀገራችን ህዝብ ራሱ በድህነት እንደሚኖር 86 ሚሊዮኑ የወጣው ሪፖርት የሚያሳይ ነው። 72% ማለት ነው በ percent ከ120 ሚሊዮን፣ እነሱ እንደሚሉት ማማና ብልጽግና እንዳልሆነ ማለት ነው። እና አሁን ይሄ ህዝብ፣ ይሄ ደሞዝተኛ፣ ይሄ ሰራተኛ ከየት አምጥቶ ነው እንደገና ከዛ በግዳጅ? ይሄ በመንግስት ሰራተኛ ደረጃ ነው ይሄን የምነግርህ። በነገራችን ይሄ አሁን ያየነው የጠጥቻ ብቻ ነው። ቅድም እንዳልኩ የሻፋሞ አለ፣ አለታ ወንዶ 619 መምህራኖች ብቻ petition sign አድርጎ አሁን ሰላማዊ ሰልፍ እያቀዱ ያሉ አሉ። ለኩ እንደዛ አለ። የግብርና ሰራተኞች አሉ፣ አሁንም እየተደራጁ ያሉ፣ በወረዳ ደረጃ፣ በዞን ደረጃ፣ በክልል ደረጃ ሄደው አቤት የሚሉበት ያጡ። መቼም ያው መንግስት የሌለበት ሀገር እንደሆነ የሚታወቅ ነገር ስለሆነ እዛ ላይ ጊዜ እንዳልወስድ ነው እንጂ ህዝቡ በዚህ አይነት ስቃይ ውስጥ ነው ያለው። በዚህ አይነት መከራ ውስጥ ነው ያለው። የብልጽግና ጽሕፈት ቤት መስሪያ ተብሎ መንገድ መስሪያ እኮ አይደለም። ለምሳሌ አርቦጎና መንገድ አለ። እንደውም ዜና ላይ ሲዘዋወር አይተው እንደሆነ አላውቅም። በቅርቡ ገላና ወንዝ ላይ ከ74 ዜጎች በላይ አንድ ቀን የሞቱበት። አሁን እሱ ላይ ትኩረት አልተሰጠም። እሱ ደንታቸው አይደለም፣ ጉዳያቸው አይደለም። ያ የረገፈው ነፍስ የረገፈው ህይወት በእነሱ ግምት ውስጥ አልገባም። ለእነሱ ግምት የገባው የብልጽግና ጽሕፈት ቤት image መገንቢያ ብቻ ነው። እንዲህ አይነት ናቸው አሁን ህዝብን እንመራለን ብሎ ያሉት ከላይ እስከታች የህዝብ ጉዳይ ጭራሽ ምንም የማይመስላቸው፣ ህዝብ ቢያልቅም ጉዳያቸው ያልሆኑ። አርበጎና መንገድ አለች። ሌላ ደግሞ ከዛ ስንት ነፍሰ ጡሮች በምጥ 3ና 4 ቀን ቆይቶ መውጫ ወደ ሆስፒታል መውሰጃ ታጥተው አምቡላንስ ውስጥ የሞቱ እናቶች ያሉበት። እኔ እናቷ ሞታ የምታለቅስ ልጅ አግኝቻለሁ። በአራተኛ ቀን ስትጫን መንገድ መውጫ አጥታ። አንድ እናት ነበሩ። ልጃቸው ሐዋሳ ለሕክምና አምጥቶ ሞቶ፣ ልጃቸው ሞቶ አርበጎና ወስዶ ለማስቀበር ሲመለሱ ቤት አድርጎ ሂዱ፣ መንገዱ ተበላሽቶ ከሞቶ ልጃቸው ከሬሳው መኪና ውስጥ ያደሩ። እነዚህ ናቸው አሁን ለህዝብ ቢባል ቅድሚያ ተሰጥተው የሚሰሩ መሰረተ ልማቶች እነዚህ ናቸው። ይሄ ግን አይሰላም፣ ከግምት አይገባም። የህዝብ ማህበራዊ አገልግሎት እንትን አይባልም። ግብር ይሰበሰባል፣ ቀረጥ ይሰበሰባል። አሁን በየቀበሌው የተተመነውን በሚሊዮን የሚታሰብ እንደየቀበሌው ለግብርና ጽሕፈት ቤት መስሪያ ተብሎ ለየቀበሌው የተሰጠውን ግዳጅ ከእያንዳንዱ ቀበሌ data መሰብሰብ ቀላል ነው። ይሄ ምስጢር አይደለም። ቅድሚያ ተሰጥቶ እየተሰራ ያለው የብልጽግና ግንባታ፣ የብልጽግና image ማሳያ ብቻ ነው። እንደው ለዘላለም የሚዘልቅ ሐውልት ማሰሪያ ይመስል ትኩረታቸው እዚህ ላይ ነው።
ምናልባት ከአጀንዳው እንዳልወጣ እንጂ ያለፉትን 6 ዓመት በሙሉ የስራ እድል የለም የወጣቱ።
እስቲ እንመለስበታለን። ያው በጣም በርካታ ችግሮች አሉ አቶ ቡቼ። በተለይም ቅድም የጠቀሱት አለ፣ ለፖሊስ ቢሮ ማሰሪያ ተብሎ ከሰራተኛው ላይ ደሞዝ ሲቆረጥ ነበር አሉ። ቀጠሉና ደግሞ እንደገና ለብልጽግና ቀጥሎ የራሳቸውን ጉዳይ ብቻ። በመጀመሪያ ደረጃ ለፖሊስ ጽሕፈት ቤት የመንግስት በጀት አለው፣ የክልሉም በጀት አለው፣ ይመደብለታል ለቤት ግንባታና ስራ እንጂ እንዴት ከህዝቡ ወይም ከመንግስት ሰራተኛው ገንዘብ ጥያቄ ይፈጸማል? ሁለተኛ በሚያሳዝን ሁኔታ ቀደም ሲል የገለጹት በዛ በመንገዱ ችግር ምክንያት፣ በድልድይ ችግር ምክንያት የሞቱት ሰዎች ቁጥር ዓለምን ያስደነገጠ ነው። ሁላችንም በሰፊው ሽፋን ሰጥተነው ነበር በዘገባ ያንን ያ ሁሉ ህዝብ እንደዛ ያለቀበት በጣም በሚያሳዝን ሁኔታ። እና አሁን ያንን የመንገድ ማስተካከል ስራ፣ እንደገና ድልድዩን የመጠገን ስራ፣ ሌሎች ሌሎች ነገሮች መስራት ላይ በጀት መመደብ ሲገባቸው ለብልጽግና መሰራቱን እዛ የሚገኘው የብልጽግና ራሱ የሲዳማ ማህበረሰብ ወክለው የተቀመጡ ሰዎች ይህንን ሀይ አይሉም? በፌዴራል መንግስቱ ትዕዛዝ ነው ወይስ ራሳቸው እየፈጠሩ ነው ይህን ስራ የሚያሰሩት? በጀት ከፌዴራል መንግስቱ አልተመጀተላቸውም፣ አልተፈቀደላቸውም? ይህን ጥያቄ አያቀርቡም? የመንግስት ሰራተኞቹ ራሳቸው ደሞዛቸው ከመቆረጡ አስቀድሞ ይህንን ጥያቄ ውስጥ ምናልባት አቅርበው እምቢ ተብለው ነው ወይስ በዝምታ አልፈው ነው ወይስ ፈቃደኞች ስለሆኑ ነው የሚቆረጥባቸው?
ይሄን ለማስረዳት እንዴት መሰለህ፣ በደንብ ግልጽ የሚሆነው መንግስትስ አለ ወይ ኢትዮጵያ ውስጥ የሚለውን ጥያቄ መመለሱ ትንሽ ይሄን መልስ ይሰጣል። ይሄን የተረዳ ሰው ብቻ ነው ይሄ የሚገባው እንጂ ለሌላ ሰው ማስረዳት ከባድ ነው የሚሆነው። በሀገራችን አብይ ነው መንግስት። በቃ አብይን የማያስደስቱ ከሆነ የፈለጉትን መስራት ይችላሉ። ለምሳሌ እንደው ትንሽ ምስሉን መያዝ ጥሩ ነው። የቤተ መንግስት ግንባታ ፓርክ ከተሰሩ በኋላ የየክልሉ አመራሮች ተጠርቶ 2 ቀን ፓርኩን እየጎበኙ ውሎ ቤተ መንግስቱንም እያዩ ውሎ በሶስተኛ ቀን እሱ አብይን አነጋግሯቸው የሚሸኝ ጊዜ ታስታውስ እንደሆነ አላውቅም። እኔ ከአፋቸው ከራሳቸው ከካድሬዎቹ የሰማሁትን ነው የሚነግርህ። በመደመር ፍልስፍና በዚሁ አካሄድ ላይ ተጽዕኖ የሚያሳድር ማንኛውም አይነት ነገር ከፊታችሁ እንዳይቆም ሙሉ ስልጣን ሰጥቻችኋለሁ ብሏቸዋል። ሚክዱ ከሆነ ቀርቦን አንድ ላይ debate እናደርጋለን ከነማስረጃው። የፈለጋችሁትን አርጋችሁ ማስተዳደር ትችላላችሁ። Even በእናንተ ውስጥ ራሱ ይህን እንቅፋት የሚሆን ካለ እርምጃ ውሰዱ እስከ ማለት ብሏቸዋል። ቃል በቃል quote። ባጀት ሳይላቸውም ወይ ያልኩን እስከ ዛሬ ድረስ እኮ አንድ መስሪያ ቤት፣ አንድ ሴክተር መስሪያ ቤት ኦዲት ተደርጎ አይታወቅም። ይሄ እንግዲህ ከላይ እስከ ታች ነው። አሁን ሲዳማ ክልል ውስጥ በደንብ ይሄ public record ነው ካየኸው 40% የታጠበ ቡና ራሱ የሚወጣው ከሲዳማ ክልል ነው። የሀገሪቱ 40% የማይካድ ሀቅ ነው፣ record ነው፣ public record ነው። የጫት cash crop area ዎች በብዛት አሉ። የሀገር ውስጥ ገቢ መዓት አለ። መዓት ነገር ገቢ የሚያስገቡ ቀርቶ ፌዴራል መንግስት ራሱ print አድርገው ፌዴራል መንግስቱ የሚሰጠው ባጀት አለ። ይሄ ሁሉ አንድ ቀን የት ውሏል ብሎ የሚጠይቅ የለም። ምን ተሰራ ብሎ የሚጠይቅ የለም። ልማት ይሰራል ብሎ የሚታሰብ ነገር የለም። እንደውም እሱ አንሷቸው ነው ይሄ ሁሉ። እንደገና ገበሬውን ብትመለከተው አሁን ገበሬውን አንድ ቀበሌ እንደውም ሰራተኞች ካሏችሁ እዛ ልካችሁ ገበሬዎችን ብታነጋገሩ ከመሰረታዊ አመታዊ ግብርና ቀረጥ ውጭ እንደገና ከመዋጮ እንዲያዋጡ ነው የሚጠየቁት። የብልጽግና ጽሕፈት ቤት መስሪያ ማን ነው የሚቆጣጠራቸው? ዋናው አስተላለፉን በደንብ መረዳት ያስፈልጋል። ሀይ የሚላቸው የለም። በቃ የፈለጉትን ያደርጋሉ። ንጉሳዊ እንትን ነው፣ ታማኞች ናቸው እነሱ። ውሰድና መልስ የሚሉትን ያደርጋሉ። ከዛ ከታች የፈለጉትን እነሱ ያደርጋሉ።
የሚሾሙትንም የሚሽሩትንም የሚያስሩትንም የሚፈቱትንም እነሱ ነው የሚያደርጉት። ቅድም እንደጀመርኩ ለምሳሌ አሁን የባጀት ጉዳይ አልኩ። አንድ አይደለም mega project ተው ይቅርብን፣ እንደው በሀገር ደረጃም ስለሌለ እንደው 100 ስራ ለማስያዝ የሚታሰብበት ሀገር ክልል አይደለም። ወጣቶች 6 ዓመታቸው ነው አሁን ወላጆቻቸው ከብት ሽጠው ከብት ሽጠው አልቆ እንደውም አንዳንዶቹ መሬት ሽጠው አስተምሮ ዲግሪያቸውን ይዞ ማስተርሳቸውን ይዞ ሰፈር ነው የምንከራተቱት በየሰፈሩ። ስራ ፍለጋ ብሎ ሲሄዱ ራሱ ማስፈራሪያ ነው። ትታሰራላችሁ፣ ሁለተኛ እንዳትመጡ ተብሎ እስከሚባረሩ ድረስ ነው ያለው እዛ አካባቢና።
ማን ነው ይህንን የሚለው? የክልሉ ባለስልጣናት ናቸው?
የክልሉ ባለስልጣናት። ወጣቶቹ ራሳቸው ይናገራሉ። አሁን ይናገራሉ። ያው ስለሚታፈኑ፣ ስለሚታሰሩ፣ ስለሚፈሩ እንጂ በውስጥ ይልኩልናል መልእክት። ትታሰራላችሁ ይሏችኋል። ስራ ፍለጋ ለሄዱት አስብ፣ ስራ የለንም፣ ስራ ፈጠራ ወይ እንዲያ ነገር አይታሰብም ጭራሽ በቃ። እና በየአመቱ ከፌደራል የሚሰጠው ባጀት የሚሆን የሀገር ውስጥ ራሱ የሀገር ውስጥ ገቢ ከሲዳማ ልማት ማህበር ፋይናንስ የሀገር ውስጥ ገቢ እንግዲህ ያው ቅድም እንዳልኩ ኦዲት ተደርጎ figure ኡን መናገር አይቻልም። ኦዲትም አይደረግም። Data ይሄ ነው ብዬ ላስረዳኝ ደፍሬ ቁጥር መጥራት አልችልም። ግን ምንድን ነው የተሰራበት ብለህ ብትጠይቅ አንድ ነገር የለም። ባለፈው እንደው ዝም ብዬ እንደው በደፈና በጥላቻ ተናገር እንዳይሉኝ 2.4 ኪሎ ሜትር ኮሪደር ልማት ተብሎ ፋና ሁሉ ኢቲቪ ሁሉ ሲዘግብ የነበረውን አይተህ እንደሆነ አላውቅም። እንግዲህ 2.4 ኪሎ ሜትር ማለት አስብ ምን ያህል እንደሆነ። ሁለት ሶስት እግር ኳስ ሜዳ ትሞላለች 2.4 ኪሎ ሜትር። ከዛ ሁሉ ምድር 6500 ምናምን ካሬ ሜትር ከሚሆነው ሀገር 2.4 ኪሎ ሜትር ላይ ኮሪደር ልማት dim light ኦች ተሰቅሎ፣ እሱም ለነገሩ ዝርዝሩን ስመጣ በደንብ እንወያያለን። ባለሀብቶች በግዳጅ expensive የሆነ ውድ የሆነ dim light ኦችን ገዝተው እንዲሰቅሉ እየተገደዱ ናቸው ሐዋሳ ውስጥ። መረጃውን በዝርዝር ስመጣ እንወያያለን። እና ይሄ ነው ያለው። ትውልዱ አይኑ ተስፋው ጨፍኗል።
አቶ በኪቹ፣ ቅድም መነሻ ላይ የተናገርኩት ነገር ነበር፣ ባሉኝ መረጃዎች በመነሳት ነው። በተለይም የሲዳማ ክልል ይህንን አልነበረም የጠበቀው። በጣም ብዙ መከራዎችን አሳልፈዋል። መለስ ዜናዊ በነበረበት ጊዜ ጀምሮ የክልልነት ጥያቄ ሲጠይቁ በጣም መጨረሻ ላይ የተፈቀደላቸው ግን ባልጠየቅን የሚያሰኝ ጉዳዮች እንዳሉ እያመላከቱ ናቸው የሚመጡት መረጃዎች። ምን ነው ባልወጣን የሚል ሁሉ፣ ይህ ሁሉ ስቃይና መከራ ለማየት ነው ወይ? ራሳችንን አስተዳድረን ከተማችንን ክልላችንን እናሳድጋለን፣ የሲዳማንን ሕዝብ ኑሮና ሕይወትም እንቀይራለን ብለን ነበር። ግን በፍጹም በተቃራኒው ነው የሆነ የሚሉ ወገኖች አሉ። እርሱም አሁን ቀደም ሲል እንደጠቆሙት በተለይም ተማሪዎች ራሳቸው እስከ ማስተርስ ዲግሪ ይዘው ስራ ለመስራት ሲጠይቁ ይባረራሉ ብለዋል። እንደዚህ አይነት ስቃይ ነው የበዛበት። ምን ነበር የጠበቀው የሲዳማ ማህበረሰብ እና አሁን ምንድን ነው በጣም ያማረረው ጉዳይ እንደው እስቲ ቢጠቁሙን።
በአጭሩ ቋንቋ ለመግለጽ ክልሉ የአራትና የአምስት ሰዎች ብቻ PLC ሆናለች። Simply, as simple as that። እንደው ቀለል አድርጎ figure ኡን እናስቀምጥ ከተባለ ማለት ነው። የሲዳማ ህዝብ ሳይሆን ክልሉ እዛ ቁንጮ ላይ የተቀመጡ ከላይ ለጠቅላይ ሚኒስትሩ ታማኝ የሆኑ ወይ ለጠቅላይ ሚኒስትሩ ተወካዮች ታማኝ የሆኑ ወደ ላይ chain ኣቸውን የዘረጉ የሚሰበስቡና የሚያቀብሉ ማለት ነው። ወደ ላይ አብሮ አክሲዮን share የሚካፈሉ የሚያካፍሉ የእነሱ ብቻ ሆናለች። በነገራችን ላይ አንድ ነገር እዚሁ መግለጽ እወዳለሁ። የሲዳማ ህዝብ የ130 ዓመት በላይ ትግል ሲያደርግ የነበረው አንዳንድ ሰዎች ዝርዝሩን በትክክል ሁኔታውን ያልተረዱ ሰዎች እንደሚተረጉሙት አይደለም። ለነፃነት፣ ለእኩልነት፣ ለጋራ ተጠቃሚነት፣ ለእኩል ተጠቃሚነት ነው እንጂ ከዛ የተለየ ከሌላ ከኢትዮጵያ ህዝብ የተለየ ጥያቄ አልነበረም። እንደ ማንኛውም ኢትዮጵያ ህዝብ በኢትዮጵያዊነቴ ይታወቅልኝ፣ ይረጋገጥልኝ፣ ማንነቴ አይደፈጠጥ፣ እኩል ተጠቃሚነት ይረጋገጥ፣ የሚገባኝን እንደ ሀገር ዜጋ ይሰጠኝ ከሚል ውጭ ይሄ ነው ትግሉ የነበረው። አሁን ሲዳማ ውስጥ የሌለ የብሔር አይነት የለም። ኢትዮጵያ ውስጥ ያለ ሲዳማ ውስጥ የሌለ የብሔር አይነት የለም። ማንኛውም ቤተሰብ ገብቶ ማንም openly መጠየቅ ይችላል። አብሮ ነው የሚኖረው፣ አብሮ ነው የሚሰራው። ለቅሶ ሲኖር አብሮ ነው የሚያዝነው። ሰርግ ሲኖር አብሮ ነው የሚደግሰው። ተጋብቶ ተዋልዶ እንደ ቤተሰብ ነው የሚኖረው። አንዳንድ ሰዎች የሚሉትን እዚሁም እንደ አዝማሚያቸውን በደንብ እንዲረዱ ነው። የሲዳማ ህዝብ እዛ ከንቲባ የኔ ዘር ይሁን የእከሌ ዘር ይሁን ወይ የእከሌ ጎሳ ይሁን የሚል አመለካከት ኖሮት ሳይሆን እንደ የአካባቢው እንደ የ resource ተጠቃሚ ልሁን እኔም አይነት ነገር ነው ሲያደርግ የነበረው። እና እችን እንደው ለ background ኡ ለመናገር ያህል ነው። ለውጥ ሲመጣ
የሲዳማ ዋና ከተማ ይቅርታ ሐዋሳ ነች አይደል? እና ስንት ዞንና ወረዳዎች አሉት?
ሲዳማ ዋና ከተማ ሐዋሳ ናት። አራት ዞኖች እና 36 ወረዳዎች አሉ። አራት ክፍለ ከተሞች እንዳሉ ነው የሰማሁት። እንግዲህ ቅድም እንደጀመርኩ ትንሽ እንደሆነ ለማስፋት ከጥቁር ውሃ አንስተው ሲዳማ ከጥቁር ውሃ አንስተው የሲዳማ ሀገር ነው፣ የሲዳማ ክልል ነው ማለት ነው። በደቡቡ ገደኦ ዞን አለበት ትንሹ ወደ ደቡብ አልፈ ስትሄድ፣ በምዕራብ በኩል ደግሞ ብላቴ ወንዝ አለ። ብላቴ ወንዝ ያ ወላይታ ዞንንና ሲዳማን የሚለየው ማለት ነው። በምስራቅና በሰሜኑ በኩል ከኦሮሚያ ክልል ነው የሚያዋስነው። ጂኦግራፉ ይሄን ነው የሚመስለው። እና ውስጥ ገብተህ ብታየው ቅድም እንዳልኩ ከሁሉም ብሔር ብሔረሰብ የተጋባም የተዳረም በቃ ቋንቋ ራሱ አሁን ወላይትኛ የሚያወሩ የሲዳማ ተወላጆች አሉ። ሲዳምኛ የሚያወሩ የወላይታ ተወላጆች አሉ። ኦሮምኛ የሚያወሩ የሲዳማ ተወላጆች አሉ። ሲዳምኛ የሚያወሩ የኦሮሞ ተወላጆች ያሉበት ነው። ትንሽ እንትን ለማለት ያህል።
እስቲ አሁን እንደገለጹት እንግዲህ አዋሳኝ አካባቢዎች ከሆኑ አንዱ የኦሮሚያ ክልል ነው። ግን በደረሱኝ መረጃዎች በጣም በርካታ የሲዳማ ክልል በኦሮሚያ እየተዋጠ ነው። የኦሮሚያ ጠቅላላም ለመውሰድ ዝግጅት ላይ እንዳሉም መንገድ እየያዘ ያለበት ሁኔታ አለ የሚሉ እና አሁንም ተጀምሯል። አንዳንድን የሲዳማ ክልል አካባቢዎችን፣ ወረዳዎችን፣ ቀበሌዎችን ኦሮሚያ እየጠቀለላቸው ነው የሚሉ ሀሳቦች እየመጡ ነው ያሉ። ይህን ያጠሩልኛል። እውነት ነው የወሰዷቸው አካባቢዎች ሲኖሩ ይሆን?
በጣም አመሰግናለሁ። በደንብ አድርጌ ነው እንጂ አንድ ነገር ይሄን ከመግለጽ በፊት የኢትዮጵያ ሕዝብም እንዲረዳ የሚፈልገው ሁል ጊዜ የገዢ መደቦች ሲመጡ የሚያደርጉትን በሕዝብ ላይ እንዳንፈርድ እኔ ይሄን እንድንጠነቀቅ አደራ እላለሁ። ሁል ጊዜ የገዢ መደቦች ሲመጡ ያ የሚመጡበትን ተወልደው የወጡበትን ጎሳ ሽፋን አድርጎ በዛ የሚሰሩትን በደል ይወስድና የኢትዮጵያ ሕዝብ ከዚህ በፊት ያለፈውን እንደ ትምህርት ወስጄ ነው የምልህ። አሁንም የብልጽግና አመራሮች ልክ እንደ ጉንዳን መንገድ በፊት የነበረውን አካሄድ እየተከተሉ ናቸው ያሉት። ከትናንቱ ስህተት ራሱ እንኳን መማር አልቻሉም። የሚገርመው ነገር እኮ ከውጭ መጥተው እንኳን አይደለም፣ ውስጥ የነበሩ ናቸው ይህን ስህተት የማይማሩት። አብሮ ስህተት የሰሩ ያ ስህተቱ ያመጣውን ደግሞ ዋጋ እና ያስከፈለውን ህዝብ ላይ ያዩ ተመሳሳይ ስህተት እየሰሩ ነው ያሉት። አሁን እኔ በወረዳ ደረጃ ያለውን ተዋለው፣ የሲዳማ ክልል ውስጥ ያለውን ሁኔታ fact ኡን ግን ማንም መካድ የሚችለው ነው። የሚፈልግ ካለ ቀርቦ መከራከር የሚችለውን data fact እዚህ ላስረዳ እሞክራለሁ። ለምሳሌ ሐዋሳ ውስጥ ያሉ ባንኮች ደረሰኝ የሚጻፈው በአማርኛና በኦሮምኛ ነው። ደረሰኙን ማቅረብ እንችላለን። አሁን የኢትዮጵያ ብሔራዊ ቋንቋ የፌዴራል ቋንቋ አማርኛ እንደሆነ እናውቃለን። ይሄ ማናችንም የነበርንበት ያደግንበት ነው።
የኦሮምኛ ቋንቋ የኦሮምኛ ደረሰኝ በሐዋሳ ያሉ ባንኮች ውስጥ፣ በሲዳማ ክልል ያሉ ባንኮች ውስጥ ለምንድን ነው ያስፈለገው? ይሄ የመስፋፋት እንትን ያለውን intention ኑን በደንብ አድርገህ እንድትረዳልኝ ስለፈለግኩ ነው። በቅርቡ ወንዶ ገነት አካባቢ እሳት ሰደድ ተነስቶ ነበር። ምናልባት ዜና ደርሶ ከሆነ አላውቅም። ኢቲቪና ፋና የምዕራብ አርሲ ዞን ብሎ ነው ዘገበው።
በሲዳማ ክልል
ያለው ነው የምዕራብ አርሲ ዞን ብሎ። እኔ እንደዚህ ስናገር አሁንም እላለሁ ለኦሮሞና ለህዝብ ለሲዳማ ህዝብ ጥንቃቄ እያደረኩ ነው። ህዝብን እንደ ህዝብ አከብራለሁ። ህዝብን እንደ ህዝብ ነው የሚያየው። ግን ጸብ ጫሪዎቹ እነማን እንደሆኑ የኦሮሞም ህዝብ የሲዳማ ህዝብ ለይቶ ማወቅ አለበት የሚለውን ለማጥራት ነው። ሐዋሳ ሐይቅ እንግዲህ አይደለም ኢትዮጵያውያኖች የውጭ ዜጎች ያውቁታል። ከአዲስ አበባ 255 ኪሎ ሜትር በመኪና ከ5 እስከ 6 ሰዓት እንደየመንገዱ እንደየትራፊኩ፣ በአውሮፕላን ከሄድከው 30 ደቂቃ የሚፈጅ መንገድ ነው ከአዲስ አበባ። ሌላው ቀርቶ የአዲስ አበባ ነዋሪዎቹ ራሳቸው በ weekend ቅዳሜና እሁድ ለመዝናናት ሲፈልጉ የሚሄዱበት የሐዋሳ ሐይቅ ተብሎ ሀገር የሚያውቀው ነው። ሀባቢ ጋርብ ብሎ በኦሮምኛ article ተጽፎበታል። Investor ቱሪስቶችን invite የሚያደርግ article ኡ ካልደረሰ አላቅም እንጂ እኔ ልክልሃለሁ ከሌለ።
ማን ነው የጻፈው ያንን article?
የኦሮሞ ብልጽግናዎች ተላላኪዎቹ ህዝብን ከህዝብ የሚያጋጩ መሆናቸውን ሰው በደንብ እንዲረዳ ነው የሚፈልገው። ለኩ ማለት ከሐዋሳ አለፍ ብለህ ብዙም ሳትርቅ ወደ ምናልባት በምስራቅ በኩል በለው በካርታ ኦፋ ቦሩ የሚባል ትምህርት ቤት ተሰይመዋል። ኦፋ ቦሩ ማለት ሲዳምኛ አይደለም፣ ኦሮምኛ ነው። ይህም ሲዳማ ውስጥ ነው። እነዚህ ይብቁ በቃ ለ fact ያህል ለመረጃ ያህል። ይሄ እየሆነ ያለው
ይቀጥሉ።
ይሄ እየሆነ ያለው ለምንድን ነው ጥያቄው። እኔ የኦሮሞ ህዝብ እና የሲዳማ ህዝብ በግጦሽ መሬት ወደዚህም ወደዚያም share አድርጎ ቅድም እንዳልኩ በጋብቻም በምንም ትስስር ስላለው በማሳም በፍቅር በስምምነት ተጋርቶ እንደምኖር አውቃለሁ። ግን አንድም ቀን ስሙን ቀይሮ የሲዳማን በኦሮምኛ የኦሮምኛን በሲዳምኛ ቀይሮ ሳይሆን በፍቅር ነው እንዳልኩ። Even ሌላው ቀርቶ እኔ ሻሸመኔ አፈ ታሪክ ነው፣ ይቅርታ እየጠየቅኩ እናገራለሁ። Written document ስለሌለኝ በእጄ። ሻሸመኔ ማለት ሚስት ከኦሮሞ ማን ነው ሚስት ከሲዳሞ ባል ከኦሮሞ ሻሸና ማነ ስለተጋቡ ስለዳሯቸው እነዚህ ቤተሰቦች ያ ቦታ ራሱ የተሰየመው በሁለቱ ህብረተሰቦች በሁለቱ ማህበረሰቦች ፍቅር የተነሳ ነው ነው የሚባለው። አሁን በኦሮሚያ ክልል ውስጥ የሚገኘው ሻሸመኔ ማለት ነው። የኦሮሞና የሲዳማ ህዝብ ፍቅር ያን ያህል ነው ትስስሩ። አሁን ይሄ በየቦታው እየሄዱ ጸብ የሚጭሩ ለነገ የማይጠቅም ነገር መስራት ለምን እንደሆነ አላቅም። እዚህ ጋር ደግሞ የማንዘለው አንድ ነገር አለ ዘውዱ፣ ይቅርታ። የሁለቱም አካባቢ አመራሮች አንድ ነገር ስሉ አትሰማም። በተለይ የሲዳማ ክልል አመራሮች አንድ ምላሽ ሲሰጡ ወይ ለህዝብ ማብራሪያ ሲሰጡ ወይ ምላሽ ሲጽፉ አታይም። የሚገርመው ደግሞ እሱ ነው። እና ይሄ የት ያደርሳል? እንግዲህ ፈጣሪ እውነቱን ያውጣ።
የሚገርም ነው። አመሰግናለሁ አቶ ቡቼ። ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን አቶ ቡቼ ናቸው። የሲዳማ ብሔር ተወላጅ ናቸው። በተለይም በሲዳማ ላይ ያለውን የህዝቡን ሮሮና መከራ ምን እንደሚመስልና በተለይም እንደ ክልል ከተቆጠሩ በኋላ የደረሰባቸውን ግፍና በደል በተለይም በሲዳማ ከተማዎቹ የተለያዩ ከተሞችን ጭምር ሳይቀር ወደ ኦሮሚያ የመዋጥ ነገር እየገጠማቸው እንደሆነ እየገለጹ ነው ያሉት። የመንግስት ሰራተኞችም ጭምር ደሞዝ አጥተው መብታችን ይጠበቅ በመባላቸው ስቃይ መከራ ውስጥ እንደገቡ ነው እየገለጹልን የሚገኙት። አሁንም አብረን ቆይታ እናድርግ ከእንግዳችን ጋር። በጣም አመሰግናለሁ አቶ ብቾ። በተለይ ይሄ ነገር እየበዛ አሁን የገለጿቸው ጉዳዮች በጣም በጣም sensitive የሆነ ነገር ነው። ምክንያቱም ኦሮሚያ ብዙዎችን አካባቢዎች እየዋጠ ሄዷል እንዳሉት እርሶም አሁንም ማህበረሰቡን አይወክልም ወይም የኦሮሞን ሕዝብ ጥያቄ ነው ብዬ እኔም አላስብም በግሌ። ግን እነዚህ ባለስልጣናቶች ወይም ሹሞች የራሳቸውን ፍላጎት መጫን፣ ይኸው እንደሚያዩት አዲስ አበባ ከተማን ጭምር ሳይቀር በኦሮምኛ መዝሙር መዘመር አለበት፣ የኦሮምኛ ባንዲራ መሰቀል አለበት፣ ይሄ ሁሉ መሆን አለበት እያሉ ችግር እየፈጠሩ እንደነበረ አይዘነጋም። ብዙ ቦታዎችንም አሁን ሸገር ብለው የወሰዱትን ቦታ የአዲስ አበባ አንዱ ግዛት የነበረ ነው። አሁን ሸገር ሲቲ ብለው የወሰዱት እንደዚህ እየተደረገ ብዙ ችግሮች እየፈጠሩ ነው ያሉት። ከኦሮሞ ማህበረሰብ ጋር ሌላውን የኢትዮጵያ ክፍልም የማጋጨት ነገር የሚሰሩት እነዚሁ የብልጽግና የኦሮሚያ ብልጽግና ሰዎች አብይ አህመድንም ጨምሮ የተደረጉ እጸቶች ናቸው። ስህተቶች፣ ጥፋቶች መባል አንችል፣ ሆን ተብሎ እየተደረጉ ያሉ ጉዳዮች ናቸው እና የሲዳማ የተመረጡ ናቸው። በእርግጥ እንዳሉት ጸጥ ብለዋል ሁለቱም በሁለቱም ወገን። በኦሮሚያ በኩል እያገኘ ነው ትርፍ፣ ስለዚህ ምንም ሊል አይችልም። ግን በሲዳማ በኩል የተሰየሙት ከተማቸውን እየተነጠቁ አላግባብ ያለነሱ ፈቃድና ስምምነት ያለ ህዝቡም ስምምነትና ፈቃድ ቋንቋቸውን ጭምር በአማርኛ መሰራት የሚገባውን ወይም ደግሞ ሲዳምኛ ካለ በሲዳምኛ መሰራት የሚገባውን የኦሮምኛ ቋንቋ መስሪያ ቤቶችና ባንኮች ጭምር ሳይቀር ደረሰኝ እንዲዘጋጅ ሲደረግ ዝም ማለታቸው ምንድን ነው ምክንያቱ ይላሉ። በእርግጥ ቅድም መንግስት የለም ብለዋል። ግን የክልሉ ህዝብ የመረጣቸው ናቸው። ወገንተኝነት የሚባል ነገርስ የለም ወይ? የሲዳማ ማህበረሰብ ያን ሁሉ እርስዎ እንዳሉት ደግሞ ወደ 100 ምናምን ዓመት ያህል ታግለናል ብለዋል። ግን አሁን ያ ትግላቸው ለምንድን ነው አሁን የተኮላሸው? ለምን ቆመ? ለምን ዝም አሉ?
አንደኛው መልሱ የሲዳማ ህዝብ ራስን በራስ ለማስተዳደር ባደረገው ትግል በቀጣይነት ለትውልድ ሲተላለፍ የመጣውን ትግል የመሩ የሲዳማ ምሁራኖች፣ ወጣቶች በኤጄቶ ስም ተደራጅቶ በሰላማዊ መንገድ ትግሉን ያቀጣጠሉ፣ በተለይ ከለውጡ በኋላ ሴቶች ሰላማዊ ሰልፍ መውጣት ሁሉ ሳይቀር ዓለም ጉድ እያለ በሰላማዊ መንገድ በሰለጠነ መንገድ አንድ ድንጋይ ሳይወረወር ሲታገሉ የቆዩት የሲዳማ ኤጄቶች ምሁራኖች ስልጣን ላይ አልመጡም። ስልጣን ላይ የወጡት የፌዴራሉ የገዢው መደብ ልበለው፣ የገዢው መደብ ታማኝ የሆኑ አገልጋዮች ናቸው። በነገራችን ላይ እንደውም እዚህ ግልጽ ለማድረግ ያህል ራሳቸው ከራሳቸው የተናገሩት quote አድርጌ ነው የምነግርህ። መጨረሻ ላይ ሪፍሬንደም ተጣለ። ያው የክልሉን ሂደት ከተናገርኩ ሌላ አጀንዳ እንዳይሆንብን እንጂ 98.52% የሲዳማ ህዝብ ሴት ወንዱ ሳይቀር ልጅ አዋቂ ሳይቀር ራስን በራስ የማስተዳደር ውሳኔ ለማድረግ ሪፍሬንደም ወጥቶ ምርጫ ጣለ። 98.52 public record ነው፣ ማንም ማየት የሚችለው ነው። ከዛ ሲዳማ ክልል እንዲሰጠው ተደረገ። ያው በወቅቱ አብይ አምስት ስድስት ጊዜ የተለያዩ ነገሮችን የተናገሩትን ጠቅላይ ሚኒስትሩ ማንም የሚያውቀው ጉዳይ ነው። እስከ ዛቻ ድረስ ሶማሌን እንዳረግኩ አደርጋችኋለሁ እምቢ ካላችሁ። መጀመሪያ ሄደው እኔ አይደለም ክልል የሚሰጣችሁ፣ ህገ መንግስቱ ነው የሚሰጣችሁ። እናንተም ይጠቅመናል ካላችሁ ከታች እስከ ላይ ተወያይታችሁ ተስማምታችሁ አቅርቡ እንጂ እንኳን ክልል ሀገር መሆን ትችላላችሁ ብሎ ተመለሱ። ሐዋሳ ሄደው ተወያዩ፣ ህዝቡ ተስማማ። ከዛ ደግሞ የሆነውን process ታውቃለህ። አዲስ አበባ ምንም ሲዳማን የማይመለከት ምሁራኖች ናቸው ስለ ሲዳማ ክልል እየተባሉ ውይይት ሲያደርጉ ጥያቄ የሚጠየቀው ህዝብ ታች፣ የሚወያየው የማይመለከተው ክፍል ሌላ ጋር የተወያየ አልፎ ተርፎ መጨረሻ ላይ እንደዛ ብሎ የመጡ ጠቅላይ ሚኒስትር አብይ አዲስ አበባ ሆነው ምን ይላሉ? ሪፍሬንደም ከተጣለ በኋላ ራሱ 98.52፣ እኔ ሌላውን አጠር አጠር highlight ኡ ነው እየተናገርኩ ያለው። የሲዳማ ህዝብ ነው እንጂ የወሰነው እኔ አይደለሁም ብሎ እንደገና አቆይቶ ይሄ ሐምሌ 11 11 ላይ የመጣው damage በ24 ሰዓት ውስጥ መከላከያ ልኮ ስንት ወጣት ስንት ነፍስ እንዳጠፋ ታሪክ የማይረሳው ጉዳይ ነው።
አቶ ቡቾ ያን ዕለት እዛ ነበርኩኝ። 11 11 መውጫ አጥተን እኔ ራሴ እዛ ኃይሌ ሪዞርት ነበር ያለሁት። ከአዲስ አበባ ሄደን መውጫ አጣን። ከፍተኛ እንትን ነበር፣ ግጭት ነበር። በሞተር ሳይክል በቃ የሚንቀሳቀስ ሰው ሁሉ ሲመቱ ነበር በዛን ቀን። እኛም ተቸግረን ታፍነን ነበር ቁጭ ያልነው እና አስታውሰዋለሁ።
የተናገርኩት ሁሉ እውነት እንደሆነ በዚሁ ነው ማረጋገጫ። እና እንደዚህ ለዚህ የታገሉ የሲዳማ ልጆች ተገፉ። ከዛ በኋላ እነዚህ አሁን የነበሩት ከዛ በፊት በዞን ደረጃ ከነሙፈሪያት ከማል ጋር ይሰሩ የነበሩ ናቸው። እንደውም እነሱ የተሾሙት ይሄ የክልሉን ጥያቄ እኛ እናጨናግፋለን ብለው ነው ስልጣን የተረከቡት። እኔ አይደለሁም እየተናገርኩ ያለሁት፣ ራሳቸው የተናገሩትን የምልህ። ይህን የተናገሩት የት ነው? እነዛ ዋና የሲዳማን ትግል ያቀጣጠሉና ራስን በራስ የማስተዳደር እድል ለመወሰን የታገሉ ምሁራኖች ወደ እስር ቤት ተከተቱ። ወደ እስር ቤት ተከቶ በፌደራል ደረጃ ነው የታሰሩት፣ ወንጀለኞች ናቸው ተብሎ ሌላ እኮ ነገር የለም። በዚህ የተነሳ ሲታሰሩ እነዚህ ራሳቸው ለሽምግልና ሽማግሌም ሰብስቦ ሄደው አላባ እስር ቤት ከካዱ እዚህ ፊት ለፊት debate እናደርጋለን፣ ቀርቦ ከሚዲያ ላይ debate ካደረጉ እኛ የክልሉን ጥያቄ ለማጨናገፍ ነበር እኛ ራሳችን የመጣ ነው። እንደማንችል ካወቅን በኋላ ነው የተውነውና እናንተም እነሱ ለመሸንገል ሄደው እኮ ነው ዋናዎቹን የታገሉትን። ዋና የታገሉት አይደለም አሁን ስልጣን ላይ ያሉት የሚለውን በደንብ እንድትረዳልኝ ብዬ ነው የሚያስረዳ። የታገሉት አሁን ስልጣን ላይ ያሉት እኛ እንላላክላችኋለን፣ አለንላችሁ፣ የምትፈልጉትን እናሟላላችኋለን ብለው ቃል የገቡ እንደሆኑ ራሳቸው ከተናገሩት ነው የሚነግረኝ source ኡ። ስለዚህ ነው የሲዳማ ህዝብ የፈለገውን ያላገኘው፣ ጥያቄው እስካሁን ያልተመለሰለት ለዛ ነው። አንድ ነገር ግን መካድ የማንችለው ነገር አለ ዘውዱ። በኢህአዴግ ዘመንም ያ ህገ መንግስት ተጽፎ፣ ግልጽ የሆነ ህገ መንግስት ተጽፎ ራስን በራስ የማስተዳደር የሚለውን እስከ መገንጠል ብሎ መስማማት አለመስማማት ሌላ ጉዳይ ነው። እሱን እንደ አጀንዳው እንደ topic ኡ ሌላ ጊዜ ወይ እንወያይ ይሆናል በሌላ ጊዜ ወይ። ነገር ግን 1 ሚሊዮን የማይሆነው ህዝብ ሌላ ጋር ክልል እያደረጉ ሲዳማ በኢትዮጵያ ብሔር ብሔረሰቦች ቁጥር አራተኛና አምስተኛ ደረጃ ይይዛል የሚባለውን ከሌላ ከ55 ብሔር ጋር አጭቆ በደቡብ ነው የሚጠራ የነበረው። ይሄ ግፍ ደግሞ የሲዳማ ብቻ አይደለም፣ የሌሎቹም እዛ የተጨፈለቁ የሁሉም የከፋ፣ ከምባታ፣ ሀዲያ፣ ጉራጌ፣ ስልጤ፣ ወላይታ ሁሉን ጥራቸው ተጨፍልቆ ተንቆ በአንድ ደብዳቤ ትኖራላችሁ ተብሎ ማስጠንቀቂያ ተሰጥቶት ታፍኖ የሚኖር ህዝብ ነው። ከዛ ለመውጣት ነው የታገለው እና ራሱን ችሎ ማለት ክልል መሆኑ እንደ ስኬት ነው እኔ የማየው እንደ ግል። At least ማንነቱን መጠሪያውን የራሱን ማንነት ለመግለጽ ችሏል። ፖለቲካ ግን ጥቅም ነው ወንድም፣ ስርዓት ጥቅም ነው፣ ልማት ነው፣ እድገት ነው፣ ስም አይደለም። ብልጽግና አይደለም ወይ ደርግ ወይ ኢህአዴግ ስም አይደለም፣ ቀለም አይደለም የሚፈልገው። ያ የሚፈልገው የተማረ ልጅ እንዳይንከራተት፣ የትውልደ የልጆቼ የልጅ ልጆቼ future እንዳይጨልም፣ እንደ ዜጋ እኩል ሆኖ እኩል ተጠቃሚ ሆኖ እንደ ሀገሩ ሰው ደረቱን ከፍቶ አይኑን ከፍቶ ይኖርልኛል ብሎ ነው የታገለው። አይኑን ያጣ፣ እጁ የተቆረጠ፣ እግሩ የተቆረጠ፣ ሳይቀበር የቀረው የሲዳማ ህዝብ ሲታገል ለአራትና ለአምስት ሰው የግል company ሆኖ ቀርቷል ባጭሩ።
በጣም አመሰግናለሁ። እንግዲህ ቅድም ያነሳናቸው ነገሮች አሉ አቶ ቡቼ፣ በተለይም የኦሮሚያ ክልል የመውረር ሁኔታን ህብረተሰቡ እንዴት እያየው ነው ያለው? እርሶም በዚህ በሲያትል ዋሽንግተን ዲሲ ዋሽንግተን በሚገኘው የሲዳማ ማህበር መስራች ሆነውም አሁን በዋና ጸሐፊነት እያገለገሉ ነው የሚገኙት። በውጭ የሚገኙት ምሁራኖችስ የማህበረሰብ ወይም የሲዳሞ ብሔረሰቦች ይህን ችግር አንድ ቦታ ካልቆመ ምናልባት አሁን እንዳሉት ሐዋሳ ከተማ ሳይቀር ባንኮችን ደረሰኝ በኦሮምኛ ከተደረገ ብዙ የጠቀሷቸው አሉ። ትምህርት ቤቶች ማቋቋም ሐዋሳ ሐይቅን ጭምር ሳይቀር ወደ ራሳቸው የመጠቅለል ነገር አለ እያሉ ነው ያሉትና ነገስ ራሷ ዋና ከተማዋ የሲዳማ ሐዋሳስ አለመወሰዷ ምን ዋስትና አላችሁ? ስለዚህ ይሄ ችግር ሳሙኤል ይቆም ዘንድ ምንድን ነው እየተደረገ ያለው በማህበረሰቡ በእናንተም በኩል?
እኔ አንድ ነገር በደንብ ቅድሙ አንተን መጀመሪያ አንተና ሌሎች ወገኖችን ለማመስገን ወደ ሄድኩበት እንድመለስ እያረከኝ ነው። አሁን ለህሊናው የሚኖር ዜጋ ማን ነው የሚለው ጥያቄ የምንጠይቅበት ዘመን መጥቷል። በተለይ ከብልጽግና ወዲህ ለእውነት የቆመ ዜጋ፣ ለእውነት ለኢትዮጵያዊነት በእውነትም ለፈሪሃ እግዚአብሔር የሚኖር ማን ነው የሚለው ቄስና ሼኩ፣ ፓስተሩ፣ ወንጌላዊው፣ ዘማሪው ማን ነው ብለን እኮ የምንለይበት ዘመን ደርሰናል። አሁን ከነድሮ እኮ በሽፋን ኖር ነው ዝም ብለን ያንተን ጥያቄ ለመመለስ ነው። ሰው አሁን በጥቅም የተሳሰረ ሆኖ ለምሳሌ እንደው ያንተን ጥያቄ to the point ለመሄድ 200 ካሬ ሜትር ሐዋሳ ከተማ ከተሰጠው ቦታ የመኖሪያ ቤት እንደውም መጥቶ ከዛ ተመልሶ አራት እንደዚህ ተሰርቷል አትበሉ እስከ ማለት የሚሄዱ ዜጎች የተፈጠሩበት ዘመን ነው። እውነት ወደየት እንደራቀን እንደው ፈጣሪ ይወቀው። ወይ ወንድሙን መደብ አስይዞ እንዲሾምለት ተደርጎ ከዛ መጥቶ አራ ተሳስቷል አትበል ብሎ እስከ መከራከር የሚደርስ ዜጋ የተፈጠረበት ዘመን ነው ያለ ነው። ድሮ እኮ እኛ የተወለድንበት የተፈጠርንበት የእኛ ወላጆች እኮ አጣርተው አሰላስለው ፈሪሃ እግዚአብሔርን ይዘው አራ ይሄ እውነት አይደለም፣ ልጅ እንኳን ብንሆን እኛ ልጆች ሆነን አይደለም ልጄ ስህተት ነው፣ ይሄ ልክ አይደለም፣ እውነቱ ይሄ አይደለም እያሉ ነው እኛን ያሳደጉን። አሁንማ በቃ ጥቅም የሚያገኝ ከሆነ አየር በአየር ሆኗል ነገሩ ሁሉ።
ስለዚህ ውጤት የለውም እያሉኝ ነው አቶ ቡቻ?
ወደ አስተዳደሩ ይመለሳሉ።
ስለዚህ
ወደ
እሺ ይቀጥል። ምክንያቱም ሰው በጥቅም የሚደለል ከሆነ ያ ሁሉ ህዝብ የሞተበትን
ሁሉም ማለት አይደለም። ሁሉም ማለት አይደለም። ሁሉም ማለት አይደለም። ለእውነት የቆሙ ጀግኖች አሁንም ጦማችን እናድራለን እንጂ አንዋሽም የሚሉ ብዙ ዜጎች አሉ የምንኮራባቸው በውስጥም በውጭም። ውስጥ ያሉትን የአመራሩን ደረጃ ትንሽ ደግሞ ልንገርህ። አሁን ከሐዋሳ ሐይቅ ስም ለመቀየር ከተሞከረው ጊዜ ጀምሮ ያለውን ልደርስ። ምሁራኖች አሉ፣ ጻፉ፣ ጠየቁ። በ social media ቸውም ሀሳባቸውን መግለጽ ጀመሩ። እነዛን ማሳደድ ጀመሯቸው። የገረመኝ ነገር፣ በጣም የሚገርም ነገር፣ የሚያባርሩት እነማን ናቸው? የሲዳማ አመራሮች፣ የክልሉ አመራሮች አትናገሩ እስከ ማለት ድረስ ዝም በሉ እንደማለት ማለት ነው። እና በጣም የሚያሳዝን ደረጃ ነው ያለው ልልህ ፈልጌ ነው። በነገራችን ላይ generalize ማድረግ አይደለም። አሁንም ከአመራሮቹም ሆነ ከውጭም ከውስጡም አሁንም ይሄ ልክ አይደለም የሚል ዜጎች አሉ። አሁንም እውነት የሚናገሩ አሉ። ከሴትም ከወንድም ታጋዮች አሉ።
አቶ ቡቻ ምን ምክር ሀሳብ አሉት? አሁን ይሄ ችግር ይቀረፍ ዘንድ የእርስዎ ምክር ሀሳብ ምንድን ነው? ምንድን ነው የሚሉት?
የኔ ምክር ሀሳብ ለኦሮሞም ለሲዳማም ህዝብ ይህን ነገር ሰከን በሉ፣ አስቡበት። የመሬት ቅሚያ፣ አንዱ አንዱን የማጠቅለል፣ አንዱ አንዱን የመውረስ በሽታው መጨረሻው አያምርም። ከወልቃይትና ጸገዴ የተሻለ የሚያስተምር ልዩ ትምህርት ያለ አይመስለኝም በኢትዮጵያ ምድር ላይ። ይሄ ትውልድ እያለቀ ደም እየፋሰሰ የሚውለው እንደዚሁ በመሬት ሽሚያና የኔና የነሱ በሚል አጉል መንፈስ የተነሳ እንደሆነ ያው ሁላችን የምናውቀው ነው። ኢትዮጵያ የሁላችንም ናት። ከጫፍ እስከ ጫፍ ወሎ ያለው የኛ ነው። ቦረና ያለው የኛ ነው። መቀሌ ያለው የኛ ነው። ጅጅጋ ያለው የኛ ነው። ባህር ዳር ያለው የኛ ነው። አዲስ አበባ ያለው የኛ ነው። የኢትዮጵያውያን ነው። ሰላም ካለ፣ የኛ አንድነት ካለ፣ የኛ ህብረት ካለ፣ በእውነት ከተራመድን፣ ፈሪሃ እግዚአብሔርን ከተከተልን፣ እውነት ከተናገርን የተፈጥሮ ሀብትም የሰው ሀብትም ለእኛ የሚበቃለን፣ ከሚበቃም በላይ የሚሆናለን፣ ለሌላም የሚበቃ። ይሄ አጉል ስግብግብነት የትም አያደርሰንም። የካድሬዎችን መንፈስ ለማህበረሰብ አይጠቅምም፣ ጠቅሞም አያውቅም። እንኳን ስልጣናቸው ስርዓታቸውም ያልፋል። እስከዚህ በፊትም ሲያልፍ አይተናል ብዙዎቹ። ህዝቡ ግን እዛ አለ፣ ትውልዱ አለ፣ ሁሉ አልቆ አይሞትም። ይሄን ከግምት እናስገባ። እነዚህ ጸብ የሚጭሩትን፣ የሚገርመው ነገር እኮ ከውጭ ሆኖ ሳይሆን በስልጣን ላይ ሆኖ ጸብ የሚጭሩትን ከልክሎ ሰላም የሚያስከብሩ፣ እነሱ ግን ጸብ ፈጣሪዎች ሆነው ህብረተሰቡን ከህብረተሰቡ ጋር ለማጋጨት የሚሰሩትን ተጠንቀቁ ማለት እወዳለሁ።
አመሰግናለሁ አቶ ቡቼ። ሰፊ ሀሳብ በተለይም በሲዳማ ክልል ያሉትን እውነታዎች ምንድን ናቸው የሚለውን ስላካፈሉን በጣም አመሰግናለሁ። የመጨረሻ ጥያቄ ላንሳና በዚህ እንደመድማለን። አንዱም ወደ መጨረሻ ላይ እንደተናገሩት ኢትዮጵያኖች በሙሉ ሀገራችን ነው፣ ሲዳማ ብቻ አይደለም የሲዳማ ሰው የሚኖርበት፣ ጅጅጋ ይሄዳል፣ ወሎ ሊሄድ ይችላል፣ ባህር ዳር፣ ደሴ፣ ኮምቦልቻ or መቀሌ፣ አፋር፣ የፈለገበት ጋምቤላ የራሱ ነው ብለዋል። ይህንንም በተመለከተ የተለያየ ብሔረሰብ ተሰባስባችሁ ያንን መስርታችኋል። አንዱ ዓላማው ይሄ ነው። በጋራና በአንድነት ሆነን ሀገራችን ኢትዮጵያን መታደግ ይገባናል የሚል። ይሄ ስራ በምን ሁኔታ ላይ ነው አሁን እየተንቀሳቀሰ የሚገኘው ድርጅታቸው?
በጣም አመሰግናለሁ። በጣም ደስ የሚለው ነገር ቅድም እንዳልኩህ ነው። በውስጥም በውጭም የሚያኮሩ ዜጎች አሉ። ለሀገራቸው የሚያስቡ፣ ለህዝባቸው የሚያስቡ፣ ከራሳቸው በላይ ለራሳቸው ምንም ሳያስቸግራቸው ለራሳቸው በቂ ሁኔታ በቂ ኑሮ የሚኖሩ፣ ያልተራቡ፣ ያልታረዙ፣ የሚበሉት የሚጠጡት ያላጡ፣ ልጆቻቸውን ማስተማር ማሳደግ ያልቸገራቸው፣ ግን ህዝቦቻችን ተቸግረዋል ብሎ የሚያስቡ ወገኖች አሉ። ከነዚህ ጋር በመተባበር የተመሰረተው ድርጅት፣ ትንሽ ስለ ድርጅቱም አመሰራረት በሌላ ጊዜ ወይ ሰፊው እንትን ማለት እችላለሁ። ያው ሀገር ቤት ያለውም ሁኔታ እንደሚታወቀው ነው። ጠቅላይ ሚኒስትር አብይ ያው እንግዲህ በሳቸውም ራሱ አመራር፣ በሳቸውም ራሱ ፓርቲ፣ መንግስት ብዬ ላለመጥራት የመንግስት criteria ስለማሟላ፣ ሁሉ ነገር እሳቸው ጠቅሎ እንደሚሰሩ የምናውቀው ጉዳይ ነው። ያው ሚኒስትሮቻቸው አይታወቅ፣ አማካሪዎቻቸው አይታወቅ፣ ባህልና ቱሪዝምም እሳቸው ይመስላሉ፣ እስከ ዳቦ ቤት እሳቸው ይመስላሉ። ውስጥ ደግሞ ተቃዋሚ ፖለቲካ ፓርቲዎች ወይ ሀሳብ ያላቸው የተለየ የሚያንሸራሽሩበት መድረክ የለም። ታፍነዋል፣ ታስረዋል። ጋዜጠኛ፣ ግል ጋዜጠኞች እንኳን ሳይቀሩ፣ እንኳን የፖለቲካ ፓርቲና ጽሕፈት ቤት ያላቸው ትላልቆቹ ቀርቶ በውስጣቸው የተወሸቁ ደግሞ አሉ። በስመ አብንና በስመ ኢዜማ ግን በብልጽግና ሆኖ የተወሸቁ አሁን ምናልባት አሉ ቢባሉ እነሱ ናቸው። ሌሎቻቸው ጽሕፈት ቤቶቻቸው ሁሉ ተዘግተዋል። አመራሮቻቸው ታስረዋል። ሀገር ውስጥ ይሄን ማድረግ እንደሚከብድ ስለተረዳን ነው እኛ ውጭ ያለን የውጭ ትውልደ ኢትዮጵያውያኖች፣ ሀገር ወዳዶች ሀገራችንን ከመፈራረስ እንዴት አድርገን ማዳን አለብን። ከነቅድም የምናወራው ራሱ የሲዳማ ችግር የምንለውም ራሱ ኢትዮጵያ ስትኖር የሚፈታ ችግር ነው ብለን ነው የምናምነው እኛ። ከዛ አንጻር ሀገራችንን ከመፈራረስ እንዴት አድርገን እናዳን በሚል እየተወያየን ነው ያለነው። በውስጥም በውጭም እየተደራጀን ነው ያለነው። ከጎረቤት ሀገሮችም ጋርም እየተወያየን እየሰራን ነው ያለነው። ከውጭ ዲፕሎማቶችም ጋር እንገናኛለን፣ እንወያያለን። እንግዲህ ያው በቅርቡ የቆምነው ለእውነት ነው፣ ለህዝብ ነው፣ እግዚአብሔርን አስቀድመን ነው። እንግዲህ በእኛ በኩል ያው በዓላማ ልዩነት የለንም። ዓላማችን አንድ ነው። ዓላማችን የተሻለ ነገር ለሀገራችን እንዲመጣ፣ ህዝቦቻችን እፎይታ እንዲያገኙ፣ ደም መፋሰስ እንዲቆም፣ መፈናቀል እንዲቆም፣ መሰደድ እንዲቆም፣ የህዝብ መንግስት እንዲመሰረት፣ የህዝብ መንግስት እንዲኖር፣ ህዝብ መርጦ ህዝብ የሚሽረው መንግስት እንዲቋቋም፣ የዜጎቻችን እና ትውልዱ የ future ኡ የወደፊት ዕጣ ፋንታው የበራ እንዲሆን፣ እንዳይጨልም ለማድረግ ተስፋ እያደረግን ነው እየተንቀሳቀስን ያለ ነው እና በዚህ ሁኔታ ላይ ነው ያለ ነው። ዝርዝሩን እንግዲህ ለማሳጠር ያህል
እንመለስበታለን። ይህንን ያንን በተመለከተ ሌላ ጊዜ በዝርዝር እንመለስበታለን። በእውነቱ በጣም በጣም አመሰግናለሁ አቶ ቡቾ። ምናልባት አንድ ደቂቃ ልስጦት፣ እንደው ለተመልካች አድማጮቻችን በሀገርም በውጭም ላሉት አጠር ያለ መልእክት ካሎት አንድ ደቂቃ እድል ልስጦት፣ ያክሉ ይችላሉ። አመሰግናለሁ።
በጣም አመሰግናለሁ። እኔም ራሴ መልእክት አንድና አንድ ብቻ ነው። እኛ ኢትዮጵያዊ ነን፣ አለቀ። ሌላ ሀገር የለንም። አንድ ዜጋ ነን። አንድ ሀገር ነው ያለን። ሰከን እንበል። እኛ ሀገር ያለው ትልቁ ችግር ለእነዚህ ለአከፋፋዮቹም፣ ለሚበዘብዙንም፣ ለሚጨቁኑንም የተመቸንላቸው የእኛና የነሱ የሚል አመለካከት ጸርሶ ገብቶብን በዛ ተቸግረን ነው። የእኛና የነሱ የሚለው አመለካከት ከኛ ይውጣ። ኢትዮጵያኖች በሙሉ ሁሉም የኛ ነው ብለን እንውሰድ። የሀሳብ ልዩነትን እንደ ጸጋ እንቀበለው። የብሔር፣ የቋንቋ፣ የሃይማኖት ልዩነቶችን እንደ ጸጋ እንቀበለው። የሚያጣሉን የሚያጋጩን አይደለም። እኛ አንድ ኢትዮጵያዊ ነን፣ አንድ ህዝብ ነን፣ አንድ ሀገር ነው ያለን። እንወያይ። ኢጎ ከኛ ይውጣ። የተሻለ ሀሳብ ያመጣውን ወንድም ያንተ ይሻላል ለካ እኔ ከሚያስበው ብለን አብረን እንስራ። ስለኛ ስለ ጥቅም አንገዛ፣ ለጥቅም አንገዛ፣ ለህሊና እንገዛ፣ ለእውነት እንገዛ። ፈሪሃ እግዚአብሔር ይኖረን። ለመጣ ሁሉ አናጨበጭብ፣ ዝም ብለን አንከተል፣ እንጠይቅ። ለምን ብለን እንጠይቅ፣ እንዴት ብለን እንጠይቅ፣ መቼ ብለን እንጠይቅ። መረጃ ይኖረን ለምንናገረው ለምንሰራው። እኛ እናልፋለን፣ ትውልድ ይመጣል። ያ ትውልድ ይወቅሰናል። ፖለቲከኛውም ሰከን ይበል። ሁሉም ነገር ያልፋል፣ ታሪክ አያልፍም። ህዝብ አያልቅም። ቅድምን ብያለሁ፣ ሞቶ አያልቅም ሁሉ አንድ ጊዜ። ለዚሁ መጥፎ ታሪክ ሰርተን ለማለፍ አንሞክር። ጥሩ ነገር ሰርተን በነ እከሌ በነሱ ጊዜ ተሰራ የሚለውን ለማስቀመጥ እንሞክር። አንድነታችንን እናጠናክር። እግዚአብሔር እንግዲህ ምሕረቱን ያውርድልን፣ ሀገራችንን እሱ ይታደግልን። የተሻለ ነገር እንዲመጣም በጎ ፈቃዱን እሱ ያርግልን። ኢትዮጵያ በልጆቿም ተከብራ ትኑር። ይሄን ነው የምለው በመጨረሻ።
ከልብ ከልብ አመሰግናለሁ አቶ ቡቼ፣ እግዚአብሔር ይስጥልኝ ስለሰጡን ሰፊ ማብራሪያዎች።
እኔም በጣም አመሰግናለሁ።
ክቡራን ተመልካች አድማጮቻችን፣ ከእንግዳችን ከአቶ ቡቼ ቡቄቾ ቶጎ ጋር ዮጎ ጋር ያደረግነውን ሰፊ ውይይት ይህን ይመስል ነበር። እንግዳችን የሲያትል ሲዳማ community መስራችና እንደዚሁም ዋና ጸሐፊ እንደዚሁም የኢሃን ድርጅት ጉዳይ ኃላፊ ሰፊ ሀሳባቸውን አካፍለውናል። በእውነቱ ወደፊትም ቢሆን በሌሎች ጉዳዮች ላይ ተመልሰን እንደምንወያይ ተስፋ አደርጋለሁ። በሲዳማ ክልል ያለውን ችግር በተመለከተ ቢያንስ ጥርት አድርገው ለማቅረብ ሞክረዋል። ያሉትን ችግሮች ምን እንደሚመስሉ፣ በህዝቡ በኩል ያሉትን ችግሮች እና እንደገና የክልሉ መንግስትም ሆነ የፌዴራል መንግስቱ ምን እያደረገ እንዳለ ለመጠቆም ሞክረዋል። ምን መደረግ አለበት? አሁንም የሚያዋጣው ኢትዮጵያ በጋራና በአንድነት ሆነን ህዝባችንና ሀገራችንን መጠበቅ መከላከል እንዳለብን ነው የምንረዳው። ተመልካቾቻችን ከልብ አመሰግናለሁ። እንግዲህ በሚቀጥሉት ሌሎች እንግዶችን ይዤ በመምጣት ከእናንተ ከክቡራን ተመልካች አድማጮች ጋር የምናደርገው ውይይት እስከምንመጣ ድረስ ለዛሬ ከእንግዳችን ጋር ያደረግነው ውይይት በዚህ ቋጭተናል። እስካሁን ከእናንተ ጋር አብሬ የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።